ተናግሬ ነገ ጠዋት ልሙት፣ ጸጸት የለብኝም። ስለምናቅ ነው የምንናገረው።
ሰበር ዜና። በወለጋ የንጹሃን ጭፍጨፋ እየተፈጸመ ያለው በኦሮሚያ ክልላዊ መንግስት ነው ሲሉ የህዝብ ተወካዮች ምክር ቤት አባል አቶ ሃንጋሳ አህመድ ኢብራሂም ተናገሩ። አክለውም የኦሮሚያ ፕሬዝዳንት አቶ ሽመልስ አብዲሳ ከስልጣናቸው እንዲነሱ ጠቅላይ ሚኒስትር አብይ አህመድን በይፋ በፌስቡክ የቀጥታ ስርጭታቸው ጠይቀዋል። ከ2 ቀናት በፊትም ጠባቂያቸው መገደሉን ተናግረዋል። አቶ ሃንጋሳ ትላንት 2 ሰዓት በፈጀውና ከ15,000 በላይ ተመልካቾች በተከታተሉት የፌስቡክ የቀጥታ ስርጭት በኦሮምኛ የተወሰኑ ቁልፍ ነገሮችን ደግሞ በአማርኛ አስተላልፈዋል። የሚከተሉት ዋነኛ ነጥቦች ነበሩ።
የኦሮሚያው ክልል ፕሬዝዳንት ከስልጣኑ ካልተነሳ፣ የኦሮሚያው የብልጽግና ቢሮ ኃላፊ ከስልጣኑ ካልተነሳ፣ የኦሮሚያው የፖሊስ ኮሚሽነር ከስልጣኑ ካልተነሳ በተአምር የአማራ ጭፍጨፋ፣ የቤንሻንጉል ጭፍጨፋ፣ የጋምቤላ ጭፍጨፋ፣ የኦሮሞ ጭፍጨፋ፣ የኦሮሞ እስራት፣ የኦሮሞ ግድያ፣ የብሔር ብሔረሰቦች ግድያ በኦሮሚያ ይቆማል ብላችሁ እንዳታስቡ።
አማራን ኦሮሚያ ውስጥ የመግደልና የመጨፍጨፍ እቅድ የኦነግ ሳይሆን የኦሮሚያ ብልጽግና እቅድና ተግባር ነው ብለዋል። አብዲሌ ሲነሳ ሶማሊያ ሰላም እንደሆነ ሁሉ ሽመልስ አብዲሳን ጨምሮ በክልሉ ያሉ ባለስልጣናት እስር ቤት በማስገባት ሰላም ይስፈን ብለዋል። ዶክተር አብይ ከለማ የቀረበ ወዳጅ አልነበረም። በሱ ላይ የጨከንክ በሽመልስ ላይ መጨከን እንዴት አቃተህ? ዶክተር አብይ የኦሮሚያ ክልልን ካቢኔ አፍርሰህ በአዲስ ተካ። ይህንን ካላደረክ አማራ እንዲጨፈጨፍ የምታደርገው አንተ ነህ ወደሚል ድምዳሜ እሄዳለሁ ብለዋል። እኔ ብሞት እንኳን ወንድሞቼ አማራ፣ ኦሮሞ፣ ሌሎች ብሔር ብሔረሰቦች እውነቱን ስሙ እወቁት ብለዋል። ዶክተር አብይ መሬት ላይ ወርደህ ህዝቡን ይቅርታ ጠይቅ። አንተንና ህዝቡን ለይተው ሊበሉህ ደጅ ላይ የቆሙ ጅቦች አሉና ቅደማቸው ብለዋል። ዶክተር አብይ እሰር፣ ቀፍድድ፣ ወስንና ጨክን። አንተን ገለው ቤተ መንግስት ሊገቡ ያሰቡ ሰዎች ሰፈራችን ላይ ደርሰዋል። አጃቤን ዛሬ ገለውታል። ነገ እኔንም ቢገሉኝ እውነት እናገራለሁ። ኦነግ ለዘመናት ወለጋ ውስጥ ነበር። ኦነግ ሐረርጌና አርሲ አለ። አሁንም ኦነግ የመግደያ የመጨፍጨፊያ አቅሙን ከየት አመጣው ብለህ ጠይቅ። እኔ ግን እነግርሃለሁ ኃይሉንና አቅሙን ያገኘው ከክልሉ መንግስት ነው። እነ ሽመልስ ዙሪያውን ከበው ሊበሉህ ነው፣ ሊጨርሱ ነው። የመጨረሻው ሰዓት ላይ ደርሰሃል፣ ዓይንህን ግለጥ ብለውታል። አማራን ኦሮሚያ ውስጥ መጨፍጨፍ የሚጎዳው ከአማራ ይልቅ ኦሮሞን ነው። የጠቅላይ ሚኒስቴር ቢሮ ስንት ገዳይ እንፈልጋለን ለፍትህ እናቀርባለን ብላችሁ ስንቱን አሳካችሁ? ምኑንም አላሳካችሁትም። ወሬ ብቻ ነው። በዚህ መሃል ግን ወንድምና እህቶች አማራዎች ወለጋ ውስጥ አለቁ። መቼ ነው ዶክተር አብይ ከአትክልት ስራ ወጥተህ ጠንከር ያለ ስራ የምትሰራው? መቼ ነው የከበበህ መከራ የሚታየህ? መቼ ነው ሊበላ የተነሳው ጅብ የሚታየህ? ዛሬ አማራን እየገደለ የሚመጣው ኃይል መቆሚያው አንተ ቤት 4 ኪሎ ነው። ሽመልስና ፍቃዱ ታደሰን ወደ እስር ቤት ካላስገባ ከዚህ ጥቃት ጀርባ አንተ አለህ ማለት ነው። ለአብዲሌ ክፍት የሆነ እስር ቤት ለሽመልስና ፍቃዱ ዝግ የሆነው ኦሮሞ ስለሆኑ ነው ወይስ አዛዡ አንተ ስለሆንክ? አጉል ጥጋብና ሁኔታ ውስጥ ገብታችሁ የአማራ መገደል የምትደግፉ የኦሮሞ ወንድሞቼ እረፉ፣ ዋ እረፉ ብያለሁ። ነገ ጠዋት አማራ ኦሮሞ ላይ እንዲነሳና እርስ በእርስ እንድንተላለቅ ነው ፍላጎቱ። የኦሮሞ ወንድሞቼ ንቁ። በጭራሽ በኦሮሞ ብልጽግና ገመድ እንዳትጠለፉ። አንተን አብይን እያስጠሉ ያሉት ዙሪያን የከበቡህና ሰው ያደረካቸው መናዎች ናቸው። ኦሮሚያ የሁላችንም ቤት ነው። አማራው ተመርጦ ሲታረድ ለምን ካላልን ነገ መከራው በእኛና በልጆቻችን ላይ ይደርሳል። ዶክተር አብይ እስኪ ድንገት ጅማ፣ ሐረርጌ፣ ገራሙልታ፣ አርሲ፣ ወለጋ፣ ባሌ፣ ጭሮ ሂድና ህዝቡን ስማ። መሬት ላይ ያለውን መከራ እይ። ያኔ ምን አይነት የሚመር ዜና እንደምትሰማ እነግርሃለሁ። የኦሮሞ ካቢኔ ተጠራርጎ እስር ቤት ካልገባና ለፍርድ ካልቀረበ የአማራ መጨፍጨፍም አይቆምም፣ ሀገርም ሰላም አትሆንም ሲሉ መልእክታቸውን አስተላልፈዋል።
Yaa Jawaar keenya, Jawaar Mohammad, yaa obboleessa kiyya, natti fakkaattee niin dogoggore, na dogoggorsiisanii dhiifama. Bakka jirtu dhiifamni kiyya si haa ga'u. Ta obbolummaa osoon hin duune tana dhiifama siin jechuun barbaadaa jechuudha. Hundis immoo jilba kee jalattii fi faana kee jalatti deebi'uu teessi. Niin arke wanti sammuun qabdu. Yellaatu. Kanan qabdu wanti hundasii immoo rabbiin si jala deebisuu taati. Rabbi urmiin si haa tursiisu. Oromiyaa tana amantee immoo itti gad hin deebiin dhaama.
ጀዋር መሐመድም ስለ ቄለም ወለጋው ጭፍጨፋ እንዲህ ሲል ተናግሮ ነበር።
The question about minority rights is what Bekele said.
There will be no country where Oromo will be peaceful, but other ethnic groups will be at war or oppressed. It's impossible. More than ever, the people in that country are interdependent. እኛ የምንፈልጋት ኢትዮጵያ፣ የምንፈልጋት ኦሮሚያ፣ in fact የምንፈልጋት ድሙጋ የተወለድኩባት ቀበሌ የኦሮሞ ሕዝብ በማንነቱ ተከብሮ በመረጠው መንግስት የሚተዳደርበት፣ ድሙጋ ውስጥ የሚኖረው ጉራጌ፣ ስልጤ፣ አማራ መብቱ ሳይነካ ከማንኛውም ሰው እኩል ሆኖ ከኖረ ብቻ ነው ድሙጋ ሰላም የምትሆነው። Just peace የምንለው ይሄ ነው። Majority የሆነው በኃይል አፍኖ ማስተዳደር ይችላል። Minority ኦሮሚያን ተውት፣ ድሙጋ የምትባለውን የበሬ ግንባር የምታክል ከተማ ብትወስዳት just peace ስንል ምንድን ነው? ሁሉም መብቱ ተከብሮ ሳይበደል ሳይገፋ የሚኖርበት ሀገር ነው መስረት የምንፈልገው። ይሄ በኦሮሞ ላይ የሚደረገው ፕሮፓጋንዳ ውሸት ነው። ኦሮሚያ ውስጥ እንደዚህ ያደርጋሉ። አብዛኛው ግድያ የሚደረገው የህዝቡን ስም ለማጠልሸት ነው። ሁለት አይነት minority አለ ኢትዮጵያ ውስጥ፣ enclave እና scattered የምንለው። Enclave የምንባለው በአንድ ብሔር በሌላ ብሔር መካከል ሲቀመጥ ወሎ እንዳለው አይነት እሱ minority ይሆናል። Scattered የምንለው ደግሞ አለ። እንደ አማራ ለምሳሌ በሁሉም ክልል ውስጥ የሚኖር፣ እንደ ጉራጌ በሁሉም ከተማ ውስጥ የሚኖር፣ ሁለቱም minority ሊጠበቅ ይገባል። ይሄን ለመጠበቅ ደግሞ ሀገራዊ ፖለቲካውን ማረጋጋትና ወደ መንገድ መመለስ ያስፈልጋል። ዋናው የ minority ጠንቅ ጦርነቱ ነው። ይሄ ጦርነት ከቀጠለ ግድያ ይቀጥላል። የብሔሮች tension እየጨመረ በሄደ ቁጥር የመብት ጥሰት ብቻ ሳይሆን የህዝቦች መተላለቅ ይመጣል። አደራችሁን ጦርነት አቁሙ የምንለው ቁስል እያለብን ስንት ነገር እያወቅን እየተማጸንን ያለ ነው። ከ rights አልፈናል። አሁን ከመብት አልፈናል። ኢትዮጵያ ውስጥ ስለ መብት አይደለም ያለው፣ ስለ መናገር ስለ መስራት አይደለም። የመኖር መብት የለም። በቃ የመኖር ዋስትና የለውም። ህዝቡ ወጥቶ የመግባት፣ church መስጊድ ሄዶ ጸልዮ የመመለስ፣ ሰርግ ሄዶ የመምጣት ዋስትና የለውም። Collective insecurity ተፈጥሯል። መብትማ ቅንጦት እኮ ሆኗል። የመብት ፖለቲካ እሱ ቅንጦት ሆኗል። ምክንያቱም security number one፣ ሰው በህይወት መኖር መቻል አለበት። ሰው እየተጨፈጨፈ እያለቀ ባለበት ሁኔታ ወደ የግል መብት የቡድን መብት ብለን ለመከራከር ቅንጦት ነው። አሁን ቅድም ወደ ወንድሜ የጠየቀኝም ጥያቄ ነው። አብዛኛው የዛሬ 5 ዓመት የምንከራከርባቸው ጉዳዮች ዛሬ irrelevant ናቸው። Irrelevant ናቸው። Ideological የሆኑ ጉዳዮች irrelevant ናቸው። ይሄ ጦርነት ካልቆመ እኛ ራሱ irrelevant ነው እየሆነ የምንሄደው። ለዚህ ነው ሰላም ይምጣ የምንለው። Egaa galatoomaa, hedduu ulfaadhaa. Uummanni Poortland isin jaalanna. Isin jaalanna. Kanaaf ija keessan dura dhaabbanne waan takka takka waan kokkee keessan irra rakkatullee isinitti himnuufi wanni dhufne isin wajjin mari'annuufi isin kabanya, isin jaalanna, dhugaa nu biraa qabdu. Kanaaf dhugaa garaa keenya jiru isinitti himna. Galatoomaa, ulfaadha, nagaan nu bulaa.